በሐረሪ ክልል ለጎብኚዎች ቀልጣፋ አገልግሎት መስጠት የሚያስችል የአንድ ማዕከል የክፍያ ስርዓት መጀመሩን የክልሉ ባህል ቅርስና ቱሪዝም ቢሮ ገለጸ። የክልሉ ባህል ቅርስ ቱሪዝም ቢሮ ኃላፊ አቶ ተወልደ አብዶሽ እንደገለጹት በክልሉ የዓለም ቅርስ የሆነውን የጀጎል ግንብ ጨምሮ ሌሎችም በርካታ ጥንታዊና ታሪካዊ ቅርሶች ይገኛሉ። በክልሉ የቱሪስት መስህብ መዳረሻዎችን ለጎብኚዎች ምቹ ከማድረግ ጀምሮ በዘርፉ ከአገልግሎት አሰጣጥ ጋር የተያያዙ አሰራሮችን የማሻሻል ተግባራት እየተከናወኑ እንደሚገኙም ተናግረዋል። በአሁኑ ወቅትም ቱሪስቶች በመዳረሻ ስፍራዎች ላይ ቀልጣፋ አገልግሎት ማግኘት የሚያስችል የአንድ ማዕከል የክፍያ ስርዓት መጀመሩን ጠቁመዋል።
ቱሪስቶቹ ሲመጡ ለእያንዳንዱ የመጎብኛ ቦታዎች መክፈል አይጠበቅባቸውም። እንደገና ደግሞ እያንዳንዱን center ማናገር አይኖርባቸውም። የተደረገው ገና ከተማው ገባ በሚባልበት ጊዜ ግንቡ አካባቢ ምንድነው ዱክበሩ ከመድረሳቸው በፊት የአንድ የቱሪስት አገልግሎት ማዕከል አቋቁመናል። ያ ስራ ጀምሯል ማለት ነው። እንደሚታወቀው ብዙ ከአራት በላይ ሙዚየሞች አሉ። አሁን በቅርቡ የምንከፍተውም የ manuscript ሙዚየምም አለን። ከዛም ውጪ ደግሞ የጅብ ትርኢቱ አለ። እነኝህን ሁላ ለመጎብኘት ቱሪስቱ በሚመጣበት ጊዜ ለእያንዳንዱ ቲኬት መቁረጥ አይጠበቅበትም። የተጠቃለለ service እዛው ያገኛል ማለት ነው።
በክልሉ አሁን ካሉት መዳረሻዎች በተጨማሪ አዳዲስ መዳረሻዎችን የማልማትና ለጎብኚዎች ክፍት እንዲሆኑ የማድረግ ስራዎች እየተሰሩ መሆናቸውንም ገልጸዋል።
ጥንታዊ መንደር አለች። ኮሮሚ መንደር ትባላለች። የአርጎባ ብሔረሰብ በአብዛኛው የሚኖርባት ቦታ ነች። እሷም ታሪክ ያላት መንደር ነው። ያንን በተመለከተም እንደ አንድ ቱሪስት መዳረሻ ይዘን የምንሄድበት እንቅስቃሴም አለን ከጀጎል ዓለም አቀፍ ቅርስ በተጨማሪ ማለት ነው። ከዛ ውጪ ደግሞ ቅድም የገለጽኩላችሁ አንድ በቅርቡ የምናስመርቀው ስራውም እያለቀ ያለው እዚሁ ግቢ ውስጥ የምንድነው manuscript ሙዚየም፣ ማለትም የኢትዮጵያን እስላማዊ ስነ ጽሁፍን ሐረር ላይ አሁን በምናይበት ጊዜ ሙዚየም ላይ በእጅ የተጻፉ የሃይማኖታዊ መጽሐፎች 1200 ዓመት፣ 1000 ዓመት፣ 800 ዓመት የሆናቸው ሃይማኖታዊ መጽሐፎች አሉ። እነኚህ እስላማዊ ጽሁፎች እንዴት ነው ምንድነው ይዘጋጁ የነበረው፣ ምን ምን አይነት ተግባራት ላይ ይውሉ ነበሩ የሚሉትን በደንብ ሊያሳይ የሚችል አንድ ሙዚየምም እየከፈትን ያለ ነው።
በሐረሪ ክልል በቱሪስቶች ከሚጎበኙት ቅርሶች መካከል በ16ኛው ክፍለ ዘመን የተገነባው ታሪካዊው የጀጎል ግንብና በውስጡ የሚገኙ ጥንታዊ መኖሪያ ቤቶችና አምስቱ መግቢያ በሮች ይገኙበታል። ከዚህ በተጨማሪም ባህላዊ የዕደ ጥበብ ውጤቶች፣ የፈረንሳዊ ባለቅኔ አርተር ራምቦ መኖሪያ ቤት፣ የሐረሪ ብሔረሰብ ሙዚየሞችና የጅብ ምገባ ትርኢት ተጠቃሽ ናቸው።